ስድስተኛው የአፍሪካ ልማት ኮሚሽንና 13ኛው የአፍሪካ ስታትስቲክስ ሲምፖዚየም በአዲስ አበባ መካሄድ ጀምሯል። ሲምፖዚየሙ የጠራ መረጃ አያያዝና የተደራጀ የሕዝብ ቁጥር መረጃ መያዝ ላይ ትኩረቱን አድርጎ የፈጻሚ አካላት ሚናን ለማሳደግ የሚረዳ መሆኑም ተገልጿል። በፈረንጆቹ ከ2015 እስከ 2024 ድረስ በተባበሩት መንግስታት ድርጅት ሁሉም ሀገራት ቢያንስ አንድ ጊዜ የህዝብ ቆጠራ ማካሄድ እንዳለባቸው የተቀመጠውን ግብ ለማሳካት የተዘጋጀ ሲምፖዚየም መሆኑም ተገልጿል። ሲምፖዚየሙን በይፋ የጀመሩት የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመም ሲምፖዚየሙ ወቅቱን የጠበቀ ነው ሲሉ ተናግረዋል።
This year's theme of African Symposium
የዚህ ዓመት የአፍሪካ ስታቲስቲካል ሲምፖዚየም ዋና ዓላማ በማህበራዊ ልማትና መረጃ አያያዝ ጋር መሆኑ ከጊዜው ጋር የሚሄድና ተዛማጅ ነው። መርሃ ግብሩ ሁሉም የአፍሪካ ሀገራት እስከ 2020 ቢያንስ አንድ ጊዜ የህዝብ ቆጠራ እንዲያደርጉ የሚያስገድድም ነው። ሀገራችን በተያያዘው ዓመት የህዝብ ቆጠራ ለማድረግና ሙሉ በሙሉም በቴክኖሎጂ የተደገፈ እንዲሆን ዝግጅቱን አጠናቃለች።
በአፍሪካ የመረጃ አያያዝ ስራው እየተሻሻለ መምጣቱን የተባበሩት መንግስታት ድርጅት በተወካዩ አማካኝነት ገልጿል። በድርጅቱ በ2024 የተያዘው ግብ እንዲሳካም አስፈላጊውን ድጋፍ እያደረገ እንደሆነና ይህ መሆኑም ዘላቂ ልማት ግቦችን ለማሳካት መሰረት እንደሆነም አስታውቋል።
African countries are working with the Statistics Division to
የአፍሪካ ሀገራት ስታቲስቲካል መረጃዎችን ዘመናዊ በማድረግ እየሰሩ ነው። ይህም ዘላቂ የልማት ግቦችን ለማሳካት ያግዛል። ይህንን ጅምር ለማገዝና በቴክኖሎጂ ደረጃ የመረጃ አያያዝ እንዲኖር እቅዶችን የመፈጸም አቅምና ያላቸውን ችግር መሰረት አድርገው እንዲሰሩ ዩኤንዲፒም ድጋፍ ያደርጋል።
የስታቲስቲክስ መረጃዎችን በማዘመን በአህጉሪቱ የሚታዩ ችግሮችን መቅረፍና ከዓለም አቀፋዊ ለውጦች ጋር በጋራ መጓዝ እንደሚገባም በሲምፖዚየሙ መክፈቻ ላይ ተነስቷል።
The role that national statistics agencies.
ብሔራዊ ስታቲስቲክስ ኤጀንሲዎች ዘላቂ ልማት ግቦችን በማሳካት በአጀንዳ 2023 እና 2063 የተያዙ ግቦችን ለማሳካት አይነተኛ ሚና አላቸው። በአህጉራችን የምናያቸውን ችግሮች በተለይም ስደትን፣ የአካባቢ አየር ለውጥን እንዲሁም በዓለም የፖለቲካ ውጣ ውረድ ምክንያት ጫና የሚደርስበትን የንግድ ትስስርን በማስተካከል ይህ ውይይት በመረጃ አያያዝና ጥራት ጋር ለሚሰሩ ስራዎች ወሳኝ ነው። ዓለም እየተለወጠ ነው። ከዚህ ዓለም አቀፋዊ ለውጥ ጋር ለመጓዝም የመረጃ አያያዛችን ማዘመን ይኖርብናል።
የሲምፖዚየሙ መካሄድ ከፈጻሚ አካላት ጋር የሚያያዙ ችግሮችን ከመቅረፍ ባለፈ ለልምድ ልውውጥ ተሞክሮ የራሱ ሚና እንደሚጫወትም በኢትዮጵያ የማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተር አቶ ቢራቱ ይገዙ ተናግሯል።
ቀጣይ ደግሞ ህዝብ ቆጠራ ለሚያካሂዱት ሀገሮች እኛ የቆጠራ ካርታ ሰርተናል። ለህዝብ ቆጠራ የሚረዳ እሱን የሰራ ናቸው። የቴክኖሎጂ ዝግጅቶችን ለሌሎችን እናካፍላለን የራሳችንን። አንደኛው ይሄ ነው። ሌላው በየአመቱ የሚደረገው የ GDP ግመታ እኛ የምንከተለው ስርዓትና ሌሎች የሚከተሉት ስርዓት መሀል ያሉትን ሁኔታዎች ሌሎቹ ልምድ እንዲቀስሙ የማድረግ፣ እኛም ከሌሎቹ ልምድ የምንቀስምበት መድረክ ነው።
ለ4 ቀናት በሚቆየው ሲምፖዚየም የተጀመረውን የመረጃ አያያዝ ተሞክሮ ለማስቀጠል የሚረዱ ውይይቶች እንደሚካሄዱም ይጠበቃል።